የቻይና ረዘም ያለ ቪዛ አንድ አመት እና ከአንድ አመት በላይ ያለው እንደ መኖሪያ ፍቃድ የሚያገለግል ረጃጅም ጊዜ ያለው ቪዛ እንዴት ማግኘት እንችላለን? ለነጋዴዎች እንዲሁም ደግሞ ቻይና ሄዳችሁ በትምህርት ወደ ሌላ ሀገር አሜሪካ፣ ካናዳ፣ ወደ ተለያዩ አውሮፓ ሀገራት ለመሻገር የቻይና መኖሪያ ፍቃድ ወይም ደግሞ ቻይና ረዘም ያለ ቪዛ እንዴት ማስመታት እንችላለን የሚለውን መልስ ይዤላችሁ ቀርቤያለሁ ማለት ነው። ሰላም ሰላም ውድ የፒኬ ቲዩብ ተከታታዮች፣ እንደምን ቆይታችኋል? እኔ በጣም ሰላም ነኝ። በሰሞኑ አጫጭር ቪዲዮዎችን እየሰራው ፌስቡክ ላይ ለቅቄላችኋለሁ። ዩቲዩብ ላይ እንዲሁም ቴሌግራም ላይ ጠፍቻለሁ። ያለሁበት ቦታ ለኔትወርክ አስማሚ ስላልሆነ እና ትንሽ በስራ busy ስለነበርኩ ነው። ፌስቡኩንም ከዚህ በፊት ሰርቼ ያስቀመጥኳቸው ቪዲዮዎች ስለሆኑ አጋጣሚውን ሳገኝ ነበረ የምለቅላችሁ። ዩቲዩብ እና ቴሌግራም ላይ በጣም ብዙ comment አድርጋችሁልኛል። እንዲሁም ቴሌግራም ላይ እያወራችሁኝ የነበራችሁ ሰዎች መልስ ያልመለስኩላችሁ በጣም ይቅርታ። አሁን ሰሞኑን ትንሽ time ስላለኝ አወራችኋለሁ ማለት ነው። በአውሮፓው ላይ ብዙ ሰዎች ያናገራችሁኝ አላችሁ። Apply ማድረጊያው አሁን ላይ ተከፍቷል። ነገር ግን የሆነ ጊዜ ገደብ ስላላቸው መልሰው ይዘጉታል፣ መልሰው ይከፍቱታል። እና ደግሞ የምትሞክሩበት time ላይ ብዙ አፍሪካ ሀገራት በጣም ብዙ ቦታ ላይ apply ስለሚደረግ ሲጨናነቅ close ያደርጉታል። የሆነ time ላይ ወደ ማታ እንዲሁም VPN አብርታችሁ ደግሞ በምትሞክሩበት ሰዓት ላይ ይሰራል። ለዛ ነው እምቢ ያላችሁ። እና የጣሊያኑ ደግሞ August 5 ድረስ ነበረ፣ ተዘግቷል። የእሱን ያው ኢሜይላችሁ ላይ መልእክት ይደርሳችኋል ማለት ነው። ከዛ በኋላ የምታደርጉትን process ራሳቸው ይነግሯችኋል ማለት ነው። አሁን አብዛኛው ጥያቄ ቻይና ሀገር ብዙ ሰዎች ከኢትዮጵያ የሚሄዱት በሕክምና እንዲሁም በትምህርት ነው። አብዛኛው ሰው በስራ የሚሄድ ሰው ብዙ የለም። ነገር ግን እዛ ሀገር ሄደው የተማሩ ሰዎች እዛው ሀገር ተቀጥረው ይሰራሉ። እንዲሁም ደግሞ ወደ ተለያዩ ሀገራት፣ ወደ አውሮፓ ሀገራት እንዲሁም ወደ አሜሪካ፣ ካናዳ እየገቡ ይሰራሉ። በዛው ዙሪያ ደግሞ የቱሪስት ቪዛ እንዲሁም የነጋዴ ቪዛ ቻይና ሀገር ላይ አሰርተው ረዘም ያለ ቪዛ ቻይና ሀገር ተቀምጠው ንግድ ከሰሩ በኋላ ወደ ተለያዩ ሀገር apply ማድረግ ይችላሉ። አንድ ሀገር ላይ ሄዳችሁ ዱባይም ሊሆን ይችላል፣ ቻይናም ሊሆን ይችላል። የዛ ሀገር መኖሪያ ፍቃድ ወይም ደግሞ ረዘም ያለ ቪዛ ከያዛችሁ ከዛ ሀገር ላይ ወደ ተለያዩ ሀገር በህጋዊ ኤምባሲ apply ማድረግ እንዲሁም ደግሞ invitation letter ከተላከላችሁ ወደዛ ሀገር interview መግባት ትችላላችሁ። ቪዛ application ሞልታችሁ ከዛ ሀገር መሞከር እድላችሁን ትችላላችሁ ማለት ነው። በዛን ዙሪያ ሰዎች በቴሌግራም የጠየቃችሁኝ አላችሁ። እንዴት ነው የቻይና ረዘም ያለ ቪዛ ማግኘት የምንችለው? እንዲሁም ደግሞ ቻይና ሀገር ላይ ለትምህርት ከሄድን በኋላ ቪዛ process ኡን ምንድን ነው የምናደርገው? ለነጋዴስ አሪፍ የሚባል መንገድ የትኛው ነው ብላችሁ ጠይቃችሁኛል። በሱ ዙሪያ ላይ አብራርቼ ቪዲዮ ሰርቼላችኋለሁ ማለት ነው። ለመጀመሪያ የቻይና ቪዛ ለማግኘት ወይም ደግሞ የነጋዴ ቪዛ የ3 ወር፣ በ3 ወር ቪዛ ውስጥ ለ30 ቀን ቻይና ሀገር መቆየት የምትችሉበትን ቪዛ ለማግኘት invitation letter ያስፈልጋችኋል። Invitation letter በግል ማስላክ የማትችሉ የተለያዩ company ዎች አሉ። እነኛ company ዎች ይልኩላችኋል። በካንቶን ፌር ሊሆን ይችላል፣ በተለያዩ ንግዶች ሊሆን ይችላል። ብዙ የነጋዴ invitation letter የሚልኩ፣ አስከፍለው የሚልኩ agent ኦች አሉ። እነሱ ጋር ሄዳችሁ ማስላክ ትችላላችሁ። Invitation letter ያስፈልጋል። ከዛ valid የሆነ ፓስፖርት ያስፈልጋችኋል። ከዛ ፎቶግራፍ፣ ሁለት ፎቶግራፍ ያስፈልጋችኋል። የቱሪስት ቪዛው ላይ bank statement ይጠይቃሉ። ከዛ ኦንላይን ላይ ቪዛ application ኑን ትሞሉና ቀጠሮ ቀናችሁ ላይ ኤምባሲ ትሄዳላችሁ። ከዛ ብዙም የሚካበድ ነገር የለውም። Invitation letter ኣችሁ እውነተኛ ከሆነ እንዲሁም ደግሞ bank statement ኣችሁ እውነተኛ ከሆነ ቪዛ የሚሰጣችሁ ይሆናል ማለት ነው። በዚህ ቪዛ የ3 ወር ቪዛ ሲሆን የሚሰጣችሁ በ3 ወር ውስጥ ግን 29 ቀን ብቻ ነው ቻይና ሀገር ላይ መቆየት የምትችሉት ማለት ነው። ከዛ በኋላ ወደ መጣችሁበት ሀገር ወይም ደግሞ ወደ ሌላ ሀገር ላይ መሄድ አለባችሁ ማለት ነው።
የመጀመሪያው ቪዛ ይሄ ነው። ሁለተኛው ቪዛ ደግሞ የትምህርት ቪዛ ነው። የትምህርት ቪዛ apply ስታደርጉ መጀመሪያ scholarship ከሆነ scholarship የሚሰጣችሁን ዩኒቨርሲቲ ኢሜይል ትጻጻፋላችሁ። Scholarship እንደሚሰጣችሁ ውጤታችሁን ትልካላችሁ። እንደሚሰጣችሁ እርግጠኛ ሲሆን ለእናንተ invitation letter ይሰጣችኋል። Invitation letter ኣችሁንና የትምህርት ማስረጃችሁን፣ ሁለት ፎቶ እንዲሁም ፓስፖርታችሁን ይዛችሁ ወደ ኤምባሲ ትሄዳላችሁ ማለት ነው። ከዛ document ኣችሁን check ካደረጉ በኋላ ይሄም የ3 ወር ቪዛ ነው የሚሰጣችሁ። የ3 ወር ቪዛውን ይዛችሁ ወደ ቻይና ሀገር ከገባችሁ በኋላ ነው የአንድ ዓመት እንዲሁም ትምህርት ቤቱ እንደሚያቆየው ቪዛችሁን የሚያራዝምላችሁ ማለት ነው። ይሄንኛው እንዴት ነው የሚደረገው? ማለት የ3 ወር ከሰጠን በኋላ እዛ ሀገር ሄደን ምንድን ነው የሚያደርገው ለሚለው ጥያቄ፣ እዛ ሀገር እንደገባችሁ መጀመሪያ ፖሊስ ጣቢያ ትሄዱና አሻራ፣ የአይን አሻራና የጣት አሻራ ትሰጣላችሁ ማለት ነው። ቻይና ሀገር ላይ መታወቂያ ID የለም። ሁሉም ሰው አይኑ ላይ ነው፣ የአይን አሻራ ነው የሚሰጠው። የአይን አሻራውን በካሜራ system ሙሉ በሙሉ document ኣችሁን የሚያውቁ ይሆናል እንጂ ካርድ ወይም ደግሞ ID card አይሰጣችሁም። ስለዚህ ፖሊስ ጣቢያ ትሄዱና የአይን አሻራ እንዲሁም ደግሞ የጣት አሻራ የምትሰጡ ይሆናል ማለት ነው። ከዛ በኋላ medical ትገባላችሁ፣ ከወንጀል ነፃ ይሰራላችኋል። ከዛ በኋላ ያንን ከወንጀል ነፃ እና የአይን አሻራውን ይዛችሁ ወደ ኢሚግሬሽን ደብዳቤ ይጽፉላችኋል። ትምህርት ቤቱ ደግሞ document አዘጋጅቶ ስለሆነ የሚጠብቃችሁ ያን document ይዛችሁ ስትሄዱ ብዙም process የለውም። ቀጥታ ቪዛችሁ የአንድ ዓመትና ከዛ በላይ ቪዛ ይሰጣችኋል ማለት ነው። አንደኛው system ይሄ የትምህርት system ነው። ሁለተኛው የሕክምና ነው። ሕክምናው ይፈጃል የተባለበት time ድረስ ያ ሐኪም ቤቱ እንደሚሰጠው እርከን የሚሆን ይሆናል። መጀመሪያ ግን ከዚህ የሚሰጣችሁ እሱም የ3 ወር ቪዛ ነው። የ3 ወር ቪዛ ተሰጥቷችሁ እዛ ሀገር ላይ ከ29 ቀን በላይ ከቆያችሁ ወደ ፖሊስ ጣቢያ ትሄዱና አይን አሻራ እንዲሁም ጣት አሻራ ሰጥታችሁ በ29 ቀን ውስጥ ምንም አይነት ወንጀል እንዳልሰራችሁ፣ በ29 ቀን ውስጥ ምንም አይነት የተለያዩ ረብሻዎች ላይ እንዳልተሳተፋችሁ፣ ምንም አይነት ችግር እንዳላደረጋችሁ ፖሊስ ጣቢያ ካረጋገጠላችሁ ያንን document ወደ ኢሚግሬሽን ይዛችሁ ትሄዱና ድጋሚ የ3 ወር ቪዛ ይሰጣችኋል ማለት ነው። ያንን የ3 ወር ቪዛውን ሕክምናም ከሆነ ምንም ከሆነ ያላችሁን ነገር ጨርሳችሁ ወደ ሀገራችሁ መመለስ ትችላላችሁ ማለት ነው። በስራ ከኢትዮጵያ ወደ ቻይና ሀገር መሄድ አይቻልም። ነገር ግን እዛው ሀገር የተማሩ ሰዎች እንዲሁም የቱሪስት ቪዛ ይዘው እዛ ሀገር ሄደው በአጋጣሚ ከ100 1% ስራ ሊገኝ ይችላል። ለምን? ቻይና በጣም የህዝብ ቁጥሯ ብዙ ነው። ቅድሚያ የምትሰጠው ለሀገሯ ነዋሪዎች ነው። የሀገሯ ነዋሪዎች ሰርተው እንዲለወጡ ነው የምትፈልገው። ከሀገሯ ነዋሪዎች ውጪ የስራ ቪዛ የመስጠት እድል በጣም ትንሽ ነው። ስለዚህ የስራ እድል የማግኘት በጣም ከባድ ነው የሚሆነው ማለት ነው። ነገር ግን እዛው ሀገር የተማሩ ሰዎች ይህንን ቪዛ አሰርተው ወይም ደግሞ የስራ ቪዛ interview አድርገው የመቀጠር እድል አላቸው። ለምን? እዛው ሀገር ስለተማሩ። እሱም ብዙ የለም፣ በጣም ትንሽ ነው። ነገር ግን ቀጥታ ከዚህ ሀገር ሄደው እዛ ስራ ከሚገቡት እዛው ሀገር የተማሩት apply ቢያደርጉ የመስራት ወይም ደግሞ ስራ የማግኘት እድል አላቸው። ከዛ በመቀጠል ዋናውና ወሳኙ ደግሞ ብር ያላቸው ሰዎች፣ ኢንቨስተሮች ወይም ደግሞ የሆነ ሱቅ ነገር የመክፈት አቅም ያላቸው ሰዎች ወደ ቻይና ሀገር በቱሪስት ወይም በንግድ ቪዛ ከሄዱ በኋላ እዛ ሀገር የራሳቸውን company፣ የራሳቸውን ስራ owner ያደርጋሉ። ከዛ ንግድ ፍቃድ ያወጣሉ። ንግድ ፍቃድ ካወጡ በኋላ፣ ንግድ ፍቃድ የቻይና ለማውጣት የኢትዮጵያ ፓስፖርት ይሆናል። ያንን ካወጡ በኋላ በዛ ድርጅት ስር፣ ንግድ ፍቃድ ባወጡበት ድርጅት ስር ተቀጣሪ ሆነው መኖሪያ ፍቃድ ማውጣት ይችላሉ። በራሳቸው company ውስጥ፣ በራሳቸው ንግድ ፍቃድ ባወጡበት ውስጥ ይህን ያህል ሰራተኛ አለኝ፣ ለዚህ ሰራተኛ ንግድ ፍቃድ ባለው በንግድ ፍቃዱ ስም ለ10 ሰው፣ ለአምስት ሰው መኖሪያ ፍቃድ ማውጣት እችላለሁ የሚል ወረቀት ከዛ ያወጣሉ ከኢሚግሬሽን። ከዛ በኋላ ራሳቸውን በዛ ድርጅት ስር ተቀጣሪ በማድረግ መኖሪያ ፍቃድ ረዘም ላለ ጊዜ ማውጣት ይችላሉ ማለት ነው። ያንን መኖሪያ ፍቃድ በትምህርት ሄዳችሁ መኖሪያ ፍቃድ ወይም ደግሞ የአንድ ዓመት ቪዛ ካገኛችሁ፣ በስራ owner አድርጋችሁ ስራ እዛ ሀገር ላይ ጀምራችሁ ከ1 ዓመት በላይ ስራ የ1 ዓመት ቪዛ ካገኛችሁ፣ እንዲሁም ደግሞ በተለያዩ መንገዶች እኔ የምመክራችሁ ወይም ደግሞ አብዛኛው ነጋዴ የሚያደርገው ከኢትዮጵያ ወደ ቻይና አራት ጊዜ ሶስት ጊዜ ከተመላለሳችሁ፣ በዛ ሶስት ጊዜ በዛ አራት ጊዜ ውስጥ ስትመላለሱ 29 29 ቀን እየጠበቃችሁ ከተመለሳችሁ፣ እንዲሁም እዛ ሀገር ሄዳችሁ ምንም አይነት ወንጀል ላይ ካልተሳተፋችሁ፣ እዛ ሀገር ሄዳችሁ ምንም አይነት ችግር ካልፈጠራችሁ፣ በሚቀጥለው ከአራት ጊዜ በላይ እዛ ሀገር ላይ ሄዳችሁ ከመጣችሁና አራት ጊዜ ቪዛ ካስመታችሁ በሚቀጥለው apply ስታደርጉ የ1 ዓመት ቪዛ ይሰጣችኋል ቻይና ኤምባሲ እዚሁ ኢትዮጵያ እንዳላችሁ ማለት ነው። ያ ማለት የ1 ዓመት ቪዛ የሚሰጣችሁ ከዚህ በፊት አራት ጊዜ apply አድርጋችሁ በእነኛ አራት ጊዜ ገብታችሁ ስትወጡ ምንም አይነት ችግር ካልፈጠራችሁ በሚቀጥለው የዓመትን ቢሰጣችሁ ምንም ነገር አያደርግም ብሎ ኤምባሲው ስለሚያምንባችሁ የ1 ዓመት ቪዛ ይሰጣችኋል። ያንን ቪዛ ይዛችሁ ወደ እዛ ሀገር ከገባችሁ በኋላ ወደ ተለያዩ ሀገር apply ማድረግ ትችላላችሁ። የትምህርት ቪዛ ከያዛችሁ ወደ ተለያዩ ሀገር apply ማድረግ ትችላላችሁ። እንዲሁም እዛ ሀገር ላይ owner ሆናችሁ ስራ እየሰራችሁ ካለ ወደ ተለያዩ ሀገር ላይ apply ማድረግ ትችላላችሁ ማለት ነው። ያው እዚህ ሀገር ሆናችሁ apply ከምታደርጉ የተለያዩ ሀገር ላይ ዱባይም ቻይናም እንዲሁም የተለያዩ ሀገር ላይ ሄዳችሁ የዛ ሀገር ከ1 ዓመት በላይ ቪዛ ካላችሁ እና የ1 ዓመት ቪዛ ካላችሁ ወደ ተለያዩ ሀገር ላይ apply ማድረግ ትችላላችሁ ማለት ነው። Apply የምታደርጉበትን መንገድ በሌላ ጊዜ ማዘጋጅላችሁ ወይም ማቀርብላችሁ ይሆናል። አሁን ግን እንዴት የ1 ዓመት እና ከዛ በላይ የሆነ የቻይና ቪዛ ማግኘት እንደምትችሉ ይዤላችሁ የቀረብኩት ቪዲዮ ይህን ይመስላል ማለት ነው። ስላዳመጣችሁኝ አመሰግናለሁ። ጥያቄ ካላችሁ comment ላይ አቅርቡልኝ። Like እንዲሁም subscribe አድርጉ። የተለያዩ ቪዛ ላይ እንዲሁም travel ላይ ያሉ፣ በንግድ ላይ እንዲሁም ደግሞ በትምህርት በሕክምና ያሉ ቪዲዮችን የምሰራበት ገጽ ነው። ፒኬ ቲዩብ ይመቻችሁ።